ወይኔ እስቲ በእግዚአብሔር ድብልብል ልጅ።
ካሜራ ይዘህ ነው እንደመጣኸው?
አዋ እንዴ እስኪ ፊትሽ ይሄ የአንገቷ ነው፣ እዩት።
አትመጣም?
ሰውነቴ ይሄዳል።
ወይኔ ብሩክ አይዞሽ። እሺ።
በጣም ነው እያሳከከኝ ያለው።
እኮ አሁን እኮ የመጣሁት ሐኪም ቤት ልወስድሽ ነው።
የሚተላለፍ ከሆነ ይቅር፣ አትጠገኝ።
ኧረ አብረን እንታከማለን። ትላንትና በቃ ከፍቶሽ ነበር፣ ሆድ ብሶሽ ነበር ምናምን፣ እንደዛ እንዲሆን አልፈልግም። ጋሺ አባትሽ የሰጠኝ አደራ እኔ
በጣም ከባድ ነው። ሀይሚ በጣም ታማለች እና በጣም ከባድ ነው። አንገቷ ላይ ብዙ ነገር ነው የወጣባት። አየሩ በጣም አልተስማማትም ነበር መሰለኝ። ከባድ ነው እንግዲህ። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የተወደዳችሁ ውድ እንቁ family የዚህ ቻናል ቤተሰቦች፣ አማን ነው፣ ሰላም ነው፣ ፍቅር ጤና ከእናንተ ጋር። በእርግጥ እዚህ ጋር አንድ ነገር መናገር ፈልጋለሁ። Please ቻናሌ እየሞተ ነው እና አካውንቴ እየሞተ ነው እና subscribe እና like comment፣ ቪዲዮን ሙሉ እያያችሁ comment እና ሀሳብ እንድሰጡ በፍቅር ጠይቃችኋለሁ። Comment ማድረጋችሁን እንዳትረሱ። ሁላችንም ይህን ቪዲዮ like እናደርጋለን። ያው family 1000 subscribe እንገባለን ብለን ነበር። ያው አካውንቴ በጣም ሞቶ ነው ያለው እና ሁላችሁም subscribe ማድረጋችሁን እንዳትዘነጉ። ሁላችንም እስቲ በህብረት እንደ ወንድም እንደ እህት subscribe አድርጉኝ please። በድጋሚ ጠይቃችኋለሁ፣ subscribe አድርጉልኝ። ቢያንስ በዚህ ቪዲዮ 1000 subscribe መግባት ስላለብን እንደ ወንድም እንደ እህት ሆናችሁ subscribe አድርጉልኝ please። እህቶች ወንድሞች subscribe ማድረጋችሁን እንዳትረሱ። በቀጥታ ምን ይፈጠራል፣ የዛሬው ቪዲዮ ምን ያሳየናል የሚለው ደግሞ አብረን የምናየው ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
ወይኔ እስቲ በእግዚአብሔር ድብልብል ልጅ።
ካሜራ ይዘህ ነው እንደመጣኸው?
አዋ እንዴ እስኪ ፊትሽ
አትመጣም?
የኔ ጠንበላ እንዲሁ ሽምድምድት ያለሽ ባንዴ።
በአንዴ እንዴት እንዳመመኝ ስላልገባህ እኮ።
ኑ ቆይ ላሳያቸው። እግዚአብሔርን ቆይ እንደዚሁ ይሄ የአንገቷ ነው፣ እዩት።
ሰውነቴ ይሄዳል።
ወይኔ ብሩክ አይዞሽ። እሺ።
በጣም ነው እያሳከከኝ ያለው።
እኮ አሁን እኮ የመጣሁት ሐኪም ቤት ልወስድሽ ነው። አንቺ ደግሞ መተኛት ትወጃለሽ። አሁን የመጣሁት ሐኪም ቤት ልወስድሽ ነው። ስሚኝ፣ ሐኪም ቤት ልወስድሽ ነው። እዛ ለቤተሰቦችም ያው ድንገት ስንመጣ ምናምን ግራ እንዳይገባቸው ብዬ ነው ቪዲዮ የምቀርጸው። ይደብርሻል?
ይጨናነቃሉ እኮ።
አዎ፣ ግን ይበልጥ ባንመጣ የሚጨናነቁት አይብስም?
እሱማ
ይብሳል። ስለዚህ ካሜራ ላስተካከል፣ በደንብ ታወሪያቸዋለሽ። እሺ?
ደግሞ እኮ ነው ጀርባዬ ላይ እንዳለ።
ማርያም ጀርባሽም ላይ ባሳ ጥንጥ ነበር እኮ እየባሰ መጣ።
እየሰፋ ነው።
ብቻ አሁን ይኸው ከቤተሰብ ጋር እንጨርስና ወስድሻለሁ። የእኔ ቆንጆ እሺ? እኔ እያለሁ እንዴት ብቻሽን እንዲሰማሽ ምናምን አልፈልግም። ይህ ሁሉ ቤተሰብ አለ።
ከሳው?
ኧረ አልከሳሽም።
የምርህን ነው?
ማርያም ያበደ ነው። እሱ ነው የሚያሳስብሽ አይደል?
ሲያመኝ እከሳለሁ። ለዛ እኮ።
ምን አይነት ሩት ውድ አይዞሽ እከሳለሁ። አይ ማርያም እያለሁ ዳታ አልታስቢ። ቆይ ካሜራ ላስተካክልና ከቤተሰብ ጋር እናወራለን አንድ ላይ። እሺ ይመቻችሁ። አንቺ ሚጢጥ የሆንሽ ልጅ።
ኧረ እኔ ሚጢጢ አይደለሁም።
ድብልብል ነሽ።
ግን ሳክ እንዳይደብርሽ።
ኧረ
ማለቴ የሚተላለፍ ከሆነ ይቅር፣ አትጠገኝ።
ኧረ አብረን እንታከማለን።
ኧረ
አብረን እንታመማለን፣ አብረን እንታከማለን።
በፊት እኮ allergic አለብኝ ግን።
የምን እንዲህ ምናምን አየሩ ምናምን አልተስማማሽም ነው?
ሙቀት ሙቀት ሰዓት ላይ ምናምን እንትን ይለኛል።
አይዞሽ እሺ። ጠንበለለኝ።
የምር በጣም ከባድ ነው። እንደሚታዩት በሀይሚ አንገቷ ላይ ይሄ ሁሉ የሆነ አየሩ ነው መሰለኝ ያልተስማማት። ያው ድሬዳዋ እንደምታዩት ሞቃታማ ነገር ነች እና ያው አዲስ አበባ ትንሽ ቀዝቀዝ ይላል። ድሬዳዋ ያው ሀረርም እንደዛው ይሞቃል መሰለኝ እንደ ድሬዳዋ ባላውቅም፣ ያው በጣም ከባድ ነው። አንገቷ እንደምታዩት ይሄ ሁሉ ሽፍታ ነገር ወጥቶባታል። በጣም ከባድ ነው። ያለውን ነገር ደግሞ እስቲ አሁንም እያየን እንሄዳለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
አሁን serious ነው እንዴ? ብሷል እኮ ቅመሜ በጣም ብሷል።
ባህላዊ ምናምን ነገር በቃ በዛው የምንሄድ ነው።
ምን ትታየ ወደ ቁጭ አድርጌ ያሳከምሽ ነው የምመጣው።
ማለቴ የሚቀባ ብቻ ከሰጡኝ፣ ለሆዴ ደግሞ አላውቅም እንደሚሰጡኝ።
እኔ በቃ ሆድሽም ወይ ምንድነው ታይፎይድ አምቢባ ምናምን እንዳይሆንብሽ እሺ።
አዎ ይቆርጠኛል።
ኧረ በሽታው ልወቀውባት ጠሯለሽ። እኔ ቆይ ነው እንትን የሚለው የሚቆርጥሽ።
ሐኪም ቤት አልሄድም።
ወደሽ ነው የምትሄጂው። ጀመራት ማርያምን ተነስተሽ ትሄጃለሽ። እሺ።
እኔ አልሄድም።
እኔ ደግሞ ያው ቪዲዮ የምቀርጸው ድንገት እዚህ አዲስ አበባ መተን ሳይነግሩን ምናምን ብሎ tension እንዳይሆኑ ነው። ገብቶሻል?
ድንገት ነው የመጣ ነው።
ድብድብ አመመኝ ስትል በቃ ተነስቼ እኔ እንሂድ በቃ ብያት ይዣት መጣሁ።
በእኔ እኔ ትንሽ ያሳሰበኝ ሲያመኝ እንዳልከሳ ብዬ ነው። ትንሽ ወፍሬ።
ኧረ አንቺ ከባድ ሰው ናት። እኔ እጨነቃለሁ፣ ስለ ውፍረቷ ታስባለች እንዴ?
አዎ፣ እና አልሞት መቼስ ይሄ አይገልኝ። ብሞት ድሮ ነበር።
እንዴ ምን ታውቂያለሽ? ምንም እኮ መሞቻ እኮ በምንም አይታወቅም። ፈጣሪ ጠብቀን ነው እንጂ እድሜያችንን ያርዝምልን ነው የሚባለው። ገብቶሻል? አልሞት ተብሎ ሐኪም ቤት እኔ ትሞቻለሽ አትሞቺም አይደለም፣ ሌላ ወደ ሌላ ነገር ቢቀየርብሽስ?
እና በዚህ ሞታለሁ።
እያደረግሽኝ ነው። እኔ እንደውም ከትላንት እኮ ዛሬ ትሻላለች። ትላንት እንደዚህ አልተሳፈጠች፣ ሽምድምድ አፏን ዘግታ እንደዛ መጫወት የለመደች ልጅ ተለጉማ መታ ነበር። ዛሬ ተነስቶብሻል። አሁን ወደፊትሽ ምናምን እንዳይሄድ እኮ ነው።
እኮ ደግሞ አይችልም ፊቴ።
ኪሎ።
የምሬን እኮ ነው።
ለማንኛውም ግን ትላንትና በቃ ከፍቶሽ ነበር፣ ሆድ ብሶሽ ነበር ምናምን፣ እንደዛ እንዲሆን አልፈልግም። ጋሺ አባትሽ የሰጠኝ አደራ እኔ እዚህ ጋር ላይሽ ላይ አይን አይንሽ ላይ አይደለም፣ ያ በችግርሽ ጊዜ ከጎን
እዚህ ጋር አንድ ላስቁማችሁ። ምንድን ነው የእነሱ ደስ የሚለው ደግሞ ፍቅራቸው ነው። ሁሌም አንዱ ቢታመም፣ አሁን ሀይሚ ድንገት ብትታመም፣ ብሩክ ቢታመም የፈጠነ ደግሞ የሚደራረሱ ነገር ፍቅራቸው ደግሞ ለየት ያለ ነው እና በጣም ከባድ ነው እና በጣም ነው ደስ የሚሉ። የእናንተን ባላውቅም ሀሳባችሁን ደግሞ comment እያደረጋችሁ comment እየገለጻችሁልኝ እና በጣም ደስ ይላል። እስቲ ያለውን ደግሞ እያየን ነው የምንሄደው። ከእናንተ ጋር ሀሳቦችን እየሰጠን ዘና ፈታ ቻናሉን ደግሞ subscribe እያደረገን እንሄዳለን። Like ም እንዳይረሳ፣ እያያችሁት ሁላችሁም like አድርጉና ያው ስለማይከፈል፣ ያው ቢከፈል ነበር like ማታረጉት፣ ያው ስለዛ ስለማትከፍሉ ሁላችሁም like እና subscribe አይረሳ። በቃ።
የኔ አንቺ ልጅ ለማንኛውም peace በቃ እሺ።
አበላሸሁብህ ፕሮግራምህን ታምሜ።
ኧረ በስመ አብ normal ነው።
አትመጣም።
ግን
ዋና የአንቺ ጤና እኮ ነው። አንቺ ስለ ፕሮግራም ስለምን ታስቢያለሽ?
ደስም ብሎኝ ነበር፣ ደብሮኝ ነበር። በቃ ስላመመኝ ደበረኝ። ሰውነቴ እንደዚህ ስለሆነ ጀርባዬ እኮ ብታየው ትፈራለህ።
ማርያም ብሷል ወደታች ነው።
በጣም ነው እያሳከከኝ ያለው ማለት ነው።
አንቺ እንትን ነግሬሻለሁ፣ ካከክሽው ውሃ ይቋጥርና ሊቆስል ይችላል ብዬሻለሁ።
እኔ ግን ይሄ ትንሽ ወደፊቴ እንዳይመጣ ፈርቻለሁ።
እኮ በቃ እሱን ከፈራሽ ለፊትሽ ትጨነቂያለሽ።
እንዴ አንተ ይሄ እኮ በልብስ ምናምን ተሸፍኗል፣ ፊት በምን ተሸፍኗል?
እንደዛ ካሰብሽ ሐኪም ቤት መታከም።
ሐኪም ቤት አልሄድም።
እንዲህ አፍንጫሽን ይዤ ነዋ የምወስድሽ።
ምግብ ምናምን ነው የሚያሽለኝ።
ጀመራት። የሆድ ነገር እኮ አይመጣውም ሀይሚ ጋር። አሁን ቀልዱን ትተሽ እንሄዳለን ሐኪም ቤትሽ እና ለቤተሰቦችም ደህና መሆንሽን ተናገሪ ምናምን፣ ጥሩ ጊዜ እንዳሳለፍሽ እየነገርሽኝ ነበር። ለእነሱም ንገሪያቸው ያው ደስ እንዲላቸው እና ደህና ናት። እንደውም ዛሬ ትሻላለች፣ እንደፈራሁት አይደለም። ግን ትናንትና ትላንት
ትናንት አሞኝ ነበር። ውይ ትናንት ያስጠላ ነበር።
እና ፋሚሊያንስ ንገሪያቸው ደህና እንደሆንሽ ጥሩ ጊዜ እንዳሳለፍሽ።
ደህና ነኝ። ጥሩ ጊዜ አሳልፌያለሁ። ደስ የሚል ጊዜ አሳልፌያለሁ። በመጨረሻው ሰዓት ብታስቀይመኝም።
ምን እኔ ምን አድርጌ ዝርያዎቿ እሱ እኮ ያለ ነው።
የወጋ ቢረሳ የተወጋ ይረሳል።
እኔ ትኩረቴ የአንቺ ህመም ላይ ነው። ገብቶሻል? ስለምን prank ምናምን ትዝ አይለኝም።
እኔ ደግሞ ታምሜ ራሱ በቃ
ይህ ልጅ በምን prank ላድርገው ልትይ ነው? አሁን ሆስፒታል ገብተሽ ሌላ ችግር ደግሞ ፍጠር ያሉሽ ካሜራ ደቅነሽ።
ዶክተሩ ቢተባበረኝ ትላለህ።
አይ ከስርሽ አልጠፋም። ለማንኛውም ደህና እንደሆንሽ ተናገሪ።
ደህና ነኝ ቤተሰቦች፣ የምር አሁን ዛሬ እንደውም በጣም ደህና ነኝ። እኔ ትናንት ነበረ በጣም ፈራውኝ። በአንዴ ሰውነቴ ግልብጥ ምናምን ነገር ሲል ሲቀያየር ሲቀላ ምናምን በቃ ፈራውኝ እና እያሳከከኝ ምናምን ስለነበረ ግን I think እዛ ውሃው ምናምን እንትን ስለሆነ ነው መሰለኝ።
አትከኪው እች ልጅ እኮ በአንዴ ነው የሚቀላው እጅሽ ላይ እኮ ረፊ ተይው ተይው ማርያም
አየሁ እዚህ ጋር ራሱ እየበላኝ ነበር። ያው
ተያቸው፣ እሺ ተያቸው ይባላል።
ከምን እያወራሁ ነበር? ከዛ ምን እያወራሁ ነበር?
ደህና ነሽ እየተናገርሽ ነበር።
የምሬን ነው።
ጸብ ይዘሽ እኮ ነው ከእጅሽ ጋር እንጂ።
በጣም ነው እንትን የሚለው ስታከው ማለት ነው።
ይብሳል እኮ በጣም ይብሳል።
ይቀላል፣ ግን ደስ ይላል። በቃ የሆነ ምስጥ ብለህ ነው የምታከው።
ተይ።
እና ደህና ነኝ፣ አታስቡ። በጣም ደህና ነኝ። አንተ ደግሞ አስበህ ያው ይጨነቃሉ ቤተሰቦች ስንጠፋ ምናምን ብለህ ከዛ ድረስ ያው ቤት ካሜራ ይዘህ መምጣት በጣም ደስ ብሎኛል። አመሰግናለሁ የኔ ጠያቂ፣
ዋና የአንቺ ጤና ነው።
የኔ ባላደራ፣ የጋሽዬ ባላደራ።
እሺ። አዋ እንዴ ግዴታ እኮ ነው። እኔ እስካለው ድረስ አጠገብሽ ከጎንሽ እስካለው ድረስ ግዴታ ለአንቺ ማሰብ አለብኝ። ገብቶሻል?
አይደለ? አደራ ደግሞ ያው የሚወጣ ሰው እንግዲህ ጥሩ እምነትን እናገኛለን ከአባቶቻችን። ጋሽዬም እኮ የሚተባበረኝ ለዛ ነው። አደራ
ጥሩ እምነትን ስትል አብራራው።
ማለት trust ይኖርሽ።
ጥሩ እምነትን
አሁን ጋሽዬ እኔን የሆነ ማለት ከአንቺ ጋር ያለኝን ነገር ሲያይ ጭንቀቱን ልቀንስለት እችላለሁ። እሱ አለ ብሎ ምናምን ገብቶሻል።
እንደዛ ነው ጨርሰው።
ምን እያሰብሽ ነው?
እኔ የተረዳሁት ሌላ ነገር ማለቴ ያው አምኖ ምናምን።
ምን አውሪ፣ ምን ያስቀባጥርሽ?
ብዙ ማገዶ አልፈጅም አምኖ ቶሎ ይሰጠኛል እያልከኝ ነው?
አይደለም ነው እንዴ? ይሻላል። ዛሬ እቺ ልጅ ታመም ተሽኮርመመኝ ነው ባካችሁ።
ማ እኔ ነኝ ማሽኮረመመ?
አትመጣም?
ምን እንዳይናፋር ይሰራራል።
እና እኔ ነው ጠኔ ምን ተኛለሽ?
ይኸኝ እሺ፣ አይናፋር ከሆንክ ኧረ
ታመምኩ። ትንሽና ልብስ ቀይሪና እንሂድ።
ስለመታመሙ
ወይኔ ወይኔ ካልሆነ ልምጣ ነው ወይኔ የሚባል ቃል ነው።
ግዴታ ነው መሄዴ? ግዴታ ነው መሄድ። እኔ እኮ ለማረሳሳት እየሞከርኩ
እኔ ይኸው ልንገርሽ፣ አለመሄድም ትችያለሽ እኮ ሐኪም ቤት ግን አለመሄድ ሳትሄጂ ፊትሽን ውርር ሲያደርግሽ አስበሽዋል? አይመጣም።
ነው። በእናትህ ጸበል እሄዳለሁ።
መሄድም ትችያለሽ፣ ግን ፊትሽን ውርር ሲያደርግሽ አይመጣውም። ስለዚህ እንግዲህ ውሳኔ አንቺ ነው። ፊትሽ ይበላሽ ታክመሽ ዳኝ።
ለምንድን ነው ግን እንደዚህ የሆንኩት? ውሃው እንትን ነው፣ እዛ ሀገር ጨዋማ ነው።
ጨዋማ I think አሁን ነው መሰለኝ።
ውሃቸው በጣም እንትን ነው፣ ጨዋማ።
እረፊ። እቺ ልጅ ጤነኛ እንዲህ እንዲህ ብለሽ ልትሞቺ ነው።
በላኛ እንዴ።
ይብሳል። አትከኪ። ለምንድን ነው የምትባይማ? እከኪው ትድኛለሽ ብትባይ እኮ አታኪም።
እኔ በቃ የሚስማማኝ ሀገር የት እንደሆነ ታውቃለህ?
ቡታጅራ፣ አዲስ አበባ፣ ሐዋሳ።
አዎ ቡታጅራም እኮ
ምን ልትይ ነው? እድሜ ልክሽን የኖርሽበትን ሀገር ምን ልትይ?
ማለቴ ሐዋሳ በጣም ነው የሚስማማኝ። ቡታጅራማ ሁሌ ባልልህ
ተቃጠልኩ እኮ እቺ ልጅ። እጅሽን እንደዚህ ያዩ አጣምረሽ እንዲህ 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 ምንድን ነው? ሽቶ ልቀቢ ነው እንዴ? ለማንኛውም የኔ አንበጣ ልጅ ተይ፣ ማርያምን አይሚ እምቦጭ ነው ማድረግ እያናደድሽ እኮ ይብሳል እንዴ!
እውነት እየበላኝ ነው። እግዚአብሔርን ሳክ ነበረ እኮ።
የምን መዳረቅ ነው? ይብሳል። ማርያምን ረፊ፣ አትንኪ፣ በቃ አትንኪው። እንዴ እያየሽው አንዴ እንዴት እንደበዛ እና ታዲያ አርፈሽ ብቻ አትይም። ተነሽና ልብስ ቀይሪ። ከዛ ቤተሰቦችም እንወዳቸዋለን። ቀይሪ ልብስ ልውጣ። ውይ እወጣለሁ።
አንተ እያለ ነው እንዴ የምቀይረው?
ኧረ እወጣለሁ። እኔ ምን አልኩ? ምንም እኮ አላልኩም። ትቢት ትቢት ላይ በቃ ጎብዘሽ ታወሪያለሽ።
ተነሽና ልብስ ቀይሪ አልከኝ። እሺ እኔ አንተ እያለ አይን አይን እያፈጠጥክብኝ ነው እንዴ?
እኮ እዚህ ላይ በርቺ። ነገር ነገር ወሬ
እኮ እሺ፣ ከሰዓት በኋላ ብንሄድስ ማታ?
No, no, አይ ነው ሴትዮ እንዴ አማርኛ አይደል?
ትንሽ ልተኛ። ሆዴን እየቆረጠኝ ነው።
እርግዝናው እኮ ነው። አራቱ ልጆች አያርፍም እንዴ?
ሂድ አንተ።
ቀልድ አልፈልግም። ማርያምን ተነሺ። ዛሬ ነገ የሚባል ነገር የለም ህይወት ላይ።
ግን አራት ልጆች ቢሆን አስበዋል።
እንደዛ ነው ጨርሰው።
ትፈልጊያቸዋለሽ መውለድ አሁን?
ኧረ አሁን አልፈልግም።
ያስባቸዋል ስትኝ እኮ እንዳስባቸው።
አንተ ትፈልጋለህ እንዴ?
ኧረ በፍጹም።
ትችላለህ?
ይቀመጧ ቤተሰቦች።
እርግጥ አንዳንድ ሰዎች ወደ ሌላ ቦታ ምናምን shift ሲያደርጉ ወይም ሲቀይሩ ምናምን አየር or የተለያዩ ምግቦችን ላይስማማ ይችላል። ሀይሚም እንደዛ ነው። ምግብ or ውሃ የተለያዩ ነገሮችን ላይስማማት ይችላል። በዛ ምክንያት ይሆናል እንዲወጣ ወይ ንፋስ ወይ ፀሐይ ወይ ሙቀት የሆነ ነገር ነው እና በጣም ከባድ ነው። አንዳንድ ሰው እንደዚህ ነው እና የተለያዩ ቦታ ሄዶም እንትን ስለማይል የተለያዩ ነገሮች ሊከሰቱ ይችላሉ እና ማጠንቀቅ ነው በተቻለ አቅም ያው የሚስማማውን ነገር ማድረግ ነው እና ያለብን እንደዛ ነው እና እስቲ ቪዲዮን እንቀጥል አሁን።
እንደተጨነኩት እንዳሰብኩት አክል አይደለም። ዛሬ በጣም ማርያምን እጅሽን አስሬ ነው የምወስድሽ።
አትመጣም?
እንጂ አትበይ፣ እጅሽን አስሬሽ ነው የምወስድሽ እና እንዳሰብኩት አይደለም። በጣም ደህና ናት እቺ ድብልብል ልጅ። በጣም ጥሩ ውጤት እንጠብቃለን። ደህና እንደሚሆን ተስፋ አደርጋለሁ።
ምን አባት ይሆናለሁ? እሱማ የሆነ ለዚህ እንትን ለሚያሳክከኝ ላክ አይደለም።
አትበይ እኮ አትንኪ፣ ምንም አትበይ።
ላክ
ለሚያሳክሽ ምን ይሁን አላውቅም። ሆድሽን በጣም እየቆረጠኝ ነበር ብለሻል።
የሚቀባ ነገር ቢሰጡኝ ነው። አዎ፣ ሆዴንማ በቃ ይቆርጠኛል። ምግቡ ነው እኮ።
ከትላንት ዛሬ እኮ በጣም ትሻያለሽ። ጽቡቅ ትላንትናማ ደንግጬ ሁላ ቡታጀራ ልሄድ ነበር ይዤሽ ቀጥታ።
እንደዛ ነው
የምርህን ነው?
ማርያምን ግን አሳዘንሽኝ። ከዛ እስቲ ቆይ ልታገስ ብዬ ልተኛ ምናምን ስትይኝ ገብተሽ ተኛሽ።
ምን ያክል ነው የምትጨነቅልኝ?
ምን አማራጭ አለኝ ከመጨነቅ በቀር?
አቤት ድምፅ!
ምንም ማምጣት እኮ አልችልም። ታዲያ ካልተጨነቅኩ እንዲህ ምን ያሽላታል ብዬ ካላሰብኩ ምንም ማምጣት እንዲህ ብለሽ ከምታይኝ ቀይሪ ልብስ።
እኮ ውጣልኛ ቁጭ ብለህ ኧረ guys አልወጣም፣ ቀይሪ ልብስ ይለኛል፣ ግን አይወጣም።
ልውጣ ትላላችሁ።
እንዴ አንተ እያለ ነው እንዴ የምቀይረው? ደበረ።
ባዳ አደረግሽኝ። ኧረ
ኧረ በእናትህ እውነት አሳከኝ፣ ደብሮኝ ነበረ።
እንድትስቂ እኮ ነው እኔም ያለ የሌለው የምቀባጥረው።
ውይ የሚያሳቅ።
እኛን ማለት ስቅንት ያለሽ አሁን ማርያም ቀልዱን ትተሽ የለ መሰለኝ ያ ቆፍጠን በ የምንም መስነፍ ምናምን የለም። እሺ፣ do you listen Amharic?
Yes.
እሺ በይ። አማርኛ Amharic ነው ያልኩሽ። እሺ ካል በቃ እና ቤተሰቦች እንዳትወርጂ እንጂ ብለሽ ብለሽ ቤተሰቦች
ያው እዚህ ጋር ነው
አይ፣ ተይ በቃ። አታስጠጊኝ እባክሽን፣ እባክሽን በበሽታሽ ይዤሻለሁ። አሁን ማርያምን ተነሽና በላሽ ምግብ?
ምንድን ነው የምበላው? ተኝቼ አንዴ ደረስኩ። ይኸው ከንፈሬ ደርቋል።
በቃ ዶክተር ነኝ ያየሁሽ እንደዚህ ገባኝ። አሁን ትበያለሽ።
እዚህ ጋርስ ደሜ ምናምን ልክ ነው። እዚህ ጋር እስኪ።
አይ ትንሽ ዝቅ አድርጊ እስኪ። ደም ስሮችሽ በዝተዋል እና
ደም የለሽም ልትል ነው።
ለማንኛውም ቤተሰቦች በጣም ደህና ናት። እንግዲህ
ደህና ነኝ ቤተሰቦች። እዛ ያው አየር ነው የአየር መለወጥ ሙቀት በጣም ስላለ ቁጭ በል።
ልታወሪ ነው። እኔ እኮ ውጣ ውጣ አንዴ ውጣ ትለኛለሽ፣ አንዴ
ልብስ ቀይር ስትለኝ ነው። እና የአየር መለወጥ ነው እንዳትጨነቁ። ምንም አዲስ ነገር የለውም። አንዳንዴ እንደዚህ አይነት ነገር ይገጥማል። እና እኔ ደግሞ ሙቀት ሰዓት ላይ ምናምን እንትን አይለኝም፣ አይስማማኝም ሙቀት። ድሬዳዋ ደግሞ በጣም ሙቀት ነበረ። ውሃው ጨዋማ ነው። ሻወር ወስጄ ነበረ። ከዛ አሳከከኝ ምናምን እና ለዛ ይመስለኛል ሙቀቱና እንትኑ ውሃው። ሆዴን ደግሞ የምግብ አለመስማማት ነው። የምፈልገው ምግብ ማለት በቃ አልተስማማኝም፣ እንደምፈልገው ስላላገኘው ማለት ነው። እሱ ነው ያሳመመኝ። ደህና ሆናለሁ፣ አታስቡ። አንተ ደግሞ ከመጥፋት መምጣት ይሻላል ብለህ ያው ስለመጣ ስለጠየቅከኝ አመሰግናለሁ። ትናንት ነበረ የምሞት የመሰለኝ እውነት ለመናገር ሰውነቴ በጣም እንትን ብሎ፣ ዛሬ እንደውም በጣም ተረጋግቷል። በጣም ተቆጥቶ ነበር ሰውነቴ ማለት ከጀመረኝ ቆይቷል፣ ግን ይተወኛል እያልኩኝ ከዛ ትናንት በቃ ሆዴንም ምናምን ከዛ ደግሞ እያሳከከኝ እንዳለ ጀርባዬ ምናምን ሲያባባ
ልክ ነው። በዚህ አጋጣሚ ደግሞ ምንድነው ብቻዋን ከምትቀመጥ ህመሙን ለማጋራት ብሩክን መጥራቷ በጣም አሪፍ ነገር ነው እና እሱን ጠርታ አብሮ ቪዲዮ በመስራታቸው በጣም ደስ ይላል። ለእናንተ ለ family ለማቅረብ ይሄን ምንድነው የተከሰተው ያልተስማማን ነገር ምናምን ሁሉንም ነገር ለእናንተ ለማድረስ ነው እና ቪዲዮን የሰሩት በጣም አሪፍ ነው። ያለውን ነገር እናንተም ብትሄዱ እዛ ጋር ምን እንደሚፈጠር አሁን አንዳችሁ ልትሄዱ ትችላላችሁ ወደዛ ለመጎብኘት እና ያለውን ነገር በቪዲዮ ተረድታችሁ ያለውን ምን የሚስማማው ነገር ብትረዱ በሚል ነው ይሄ አሁን የሰሩትና በጣም ደስ ይላል። ያለው አካሄዳችሁ ምናምን አሪፍ ነው ብዬ አስባለሁ። የእናንተን ባላውቅም ሀሳባችሁን comment እያደረጋችሁ በድጋሚ subscribe እያደረጋችሁ እንቀጥል አሁንም።
እና ለዛ ነው የምትመረመሩ እና በጣም ደህና ናት። ለተጨነቃችሁ ምናምን ትኖራላችሁ። ይህንን ቪዲዮ አይታችሁ የምትጨነቁ ትኖሩ ይችላላችሁ እና እንዳትጨነቁ።
የኔ ሀሳቢ ደግሞ አመሰግናለሁ።
የእንትኑንም ውጤት እንግዲህ እናሳያችኋለን፣ እሺ እነግራችኋለን መተን አይደል? የህመሙን ውጤት አይተን እነግራችኋለን። ቀላል የሚያደርግልሽ አለቃ ቀይር
እና መስቀል ደርሷል።
እኮ መስቀል ደርሷል።
እንኳን አደረሳችሁ።
እንኳን አደረሰ። እንቁጣጣሽን ቀድሜ ያልኩና መስቀል እንበል ነው እንግዲህ መስቀል ደርሷል። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። አይ በሰፊው እላችኋለሁ ይሻላል እና መልካም በዓል ይሁንላችሁ። እንኳን አደረሳችሁ። ያው የስኬት ምናምን ዓመት እንደሚሆን ተስፋ እናደርጋለን። 2018 ያው ቀውጢ ዓመታችን እንደሚሆን ተስፋ እናደርጋለን። እየታዩአችሁም እንደሆነ ተስፋ አደርጋለሁ። እንግዲህ እወዳችኋለሁ። መልካም በዓል። ቶሎ ቀይሪ አንቺ።
እኔም ወዳችኋለሁ። መልካም በዓል ይሁንላችሁ። እሺ።
ቶሎ ትቀይሪያለሽ።
እሺ፣ ውጣ አንተ ሆነ ነው እንዲህ የምቀይረው።
ልክ ነው። አሁንም በድጋሚ አልተስማማኝም። እሷ እንደምትፈልገው ነገር አላገኘችም። በጣም ከባድ ነው እና እንግዲህ ምንም ማድረግ አይቻልም። ያው አንዳንዴ በህይወታችን ሊከሰት የሚመጣውን ነገር እንትን ማለት አንችልም። ስለዚህ በጣም ከባድ ነው እና ያለውን ነገር ያው እናንተም እንዳያችሁ ነው እና please subscribe አይረሳ። በድጋሚ ጠይቃችኋለሁ። የጨረቃ family ዎች subscribe አይረሳ ይላችኋለሁ። እና ዛሬ ደግሞ ያበደ ቪዲዮ ነው ይዤላችሁ የመጣው ብዬ ተስፋ አደርጋለሁ። አሪፍ ጊዜ እንደነበረን ቆይታችን አሪፍ ያማረ ደስ የሚል ጊዜ እንደነበረኝ አስባለሁ። በያላችሁበት ፈጣሪ ጠብቃችሁ። አሁንም በድጋሚ account እየሞታ ነው። ስለዚህ ሁላችንም subscribe እና like share እያደረገን ቪዲዮን በማየት አበረታቱኝ። እናንተ ካላበረታታችሁኝ እኔ መስራት ስለማልችል ሁላችሁም አበረታታችሁኝ በፍቅር እጠይቃችኋለሁ። በሚቀጥለው ቪዲዮ አገኛችኋለሁ። ሰላም።